እየተናገረ እኮ ያለው የታወቀ ኃጢአት ምክንያት ካልከለከለው ነው ያለው። ሐዘን ካልገጠመ በቀር፣ ደዌ ካልገጠመ በቀር፣ ኃጢአት ካልከለከለ በቀር፣ እነዚህ ምክንያቶች ካልከለከሉ ተአምሯን ሰምቶ ስጋ ወደሙን ይቀበል ነው እያለ ያለው። ከዛ ቀጥሎ እንደሚለው ስጋ ወደሙን መቀበል ካልተቻለው ነው የሚለው። ቃሉ በጣም ልቅም ያለ ቃል ነው። ካልፈለገ አይልም። ካልተቻለው፣ አለመቻልና አለመፈለግ ይለያያል። አሁን እኛ ሁላችን እዚህ ያለን ክርስቲያኖች በየጊዜው እንቆርባለን አንቆርብም? የማንቆርበው ስለማንፈልገው ስላልቻልን ነው። እስቲ መልሱ። አይ እኔ ስጋው ደሙን ማልቀበለው ስለማልፈልግ ነው የሚል ሰው አለ? እሺ ስለማልችል ነው የምትሉስ? ብዙ ነን። እሺ በየጊዜው ስጋው ደሙ ማንቀበል ስላልፈለግን አይደለም። እናውቀዋለን የዘላለም ሕይወት እንደሚያሰጥ እናውቀዋለን፣ ንስሐ መግባት እንዳለብን፣ ስጋው ደሙን ተቀብለን የዘላለም ሕይወት እንደምናገኝ እናውቀዋለን። አሁን ችግሩ እሱ አይደለም፣ ግን ቆሸሽን፣ ብዙ ዕዳ አለብን፣ ንስሐ አልገባንም። እንዴት ብለን ስጋው ደሙን እንቀበል? ለዛ ነው ተአምረ ማርያም ስጋ ወደሙ መቀበል ካልተቻለው ነው ያለው እንጂ ካልፈለገ አላለም። ካልተቻለው ምን ይሁን ይህ ሰው? ተአምረ ማርያም የጠየቀ ያለው ይህንን ነው። ችግር የለውም አይደለም እያለ ያለው፣ ስጋ ወደሙ መቀበል ካልተቻለው ምን ይሁን ይህ ሰው? ይሙት ይህ ሰው? ተአምሯን ሰምቶ ወደ ቤቱ ይሂድ፣ ስጋው ደሙን እንደተቀበለ ይሉታል ነው የሚለው። ስጋው ደሙን ተቀብሏል እንኳን አይልም። ስጋው ደሙን እንደተቀበለ ነው የሚለው። እንደ ነው የሚለው። ልጅቷ እንደ ንብ ናት ማለት ልጅቷ ንብ ናት ማለት አይደለም። እንደ ነው የሚለው። እንደ ነው የተቀመጠው። ስጋ ወደሙ መቀበል ካልተቻለው ነው ያለው። ተመልከቱ። ስጋዬን የበላ ደሜን የጠጣ ምን አለው ነው የሚለው? የዘላለም ሕይወትን አለው። ይሄ አላስቀረም ተአምረ ማርያም መቅድሙ። የታወቀ ምክንያት ኃጢአት ካልከለከለው በዚች ቀን ተአምሯን ሰምቶ ስጋ ወደሙን ይቀበል ነው የሚለው። ካልከለከለው ነው የሚለው። እነዛ ሶስት ምክንያቶች ከአቅም በላይ የሆነ ችግር ቢገጥም፣ ሐዘን ቢገጥም፣ ደዌ ቢገጥም፣ ኃጢአት ቢገጥም፣ እንደዚህ አይነት ችግሮች ቢገጥሙ፣ አዎ ስጋ ወደሙ መቀበል አትችልም። ግን ደግሞ ስጋ ወደሙ መቀበል አልችልም ዛሬ አልቆርብም ብለህ ግን ቤተክርስቲያን አትቅር እያለ ነው ተአምረ ማርያም እያለ ያለው። ስለማልቆርብ ነው ብለህ አትቅር፣ ግድ የለም ናና አስቀድስ፣ የእግዚአብሔርን ቃል ስማ። እነዛ የቆረቡ ሰዎች ያገኙትን በረከት ታገኛለህ። አንተ ደግሞ ነገ እግዚአብሔር አምላክ ዕድሜ ሰጥቶ ንስሐ ገብተህ ስጋ ወደሙ ትቀበላለህ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ተአምረ ማርያም የሚነግረን ይሄ ነው። በነገራችን ላይ በቅዱሳን ገድላት ተአምራትም ያለው በነገራችን ላይ ይሄ ነው። ለምሳሌ በገድለ ተክለ ሃይማኖት ላይ ይህንን ደጅ የረገጠን እምርልሃለሁ ሲል ምን ማለቱ ነው? አይ በቃ የተክለ ሃይማኖትን ደብረ ሊባኖስን እዛ ደጅ የረገጠ ሰው በቃ ንስሐ ባይገባ ችግር የለውም፣ ይጨፍር፣ ይደንስ፣ እንደፈለገ ይሁን ተላላዩ ማለት ነው አይደለም። እዚህ ደጅ የረገጠው ሰው ለንስሐ ሳላበቃ ለስጋው ደሙ ሳላበቃ አልወስደውም ማለት ነው። ሕይወቱን አልቀጭም ማለቱ ነው። ስጋው ደሙን አይዘልም። የየትኛውም ቅዱስ ተአምራት እንኳን ብትመለከቱ ስጋው ደሙን አይዘልም። በቅዱሳን ስም እኮ የምንዘክረው ለስጋው ደሙ እንዲያበቃን ነው። በድንግል ማርያም ስም እኮ የምንዘክረው የድንግል ማርያምን ዝክር የሚዘክር ሰው ለንስሐ ሞት ሳይበቃ አይሞትማ። ስጋው ደሙ ሳይቀበል አይሞትማ። የዝክሩ የሚጠቅመን ለምንድን ነው? ቃል ኪዳናቸው አማላጅነታቸው እንዳይለየን፣ በኃጢአታችን ብዛት እንዳንቀሰፍ፣ ያለ ጊዜያችን እንዳንወሰድ፣ ምሕረቱ እንዲበዛልን ንስሐ እንድንገባ ለማገዝ ነው። ስጋው ደሙን ለመተካት አይደለም። ዝክር ብንዘክር፣ ብንሰብክ፣ ማህሌት ብንቆም፣ ሰዓታት ብንቆም ቅዳሴን አይተካም። እነዛ ሁሉ መዳረሻዎች ናቸው። ለዛ እኮ ነው ማህሌት ቆመን ወይ ቅዳሴው ጠዋት ነው ወይ ከሰዓት ነው አይቀርም።